ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ቢታወቀኝም በዕድሜ መግፋቴ ተስፋ አልቆርጥም በትምህርቴ የሚሉ ናቸው ጠንካራው አቦቴ። አዎ፣ የኢየሩሳሌም አጸደ ሕፃናትና የመጀመሪያ ደረጃ ትምህርት ቤት ተማሪው የ75 ዓመቱ አባባ አቦቴ እርጅና ቢመጣም አያግደኝም ከትምህርቴ ብለው ከታዳጊ ልጆች ጋር የሶስተኛ ክፍልን የማታ ትምህርት ተያይዘውታል አሉ። ሐሙስ ሚያዝያ 28 2013 ከምሳ ሰዓት በኋላ ወደ አጸደ ሕፃናትና የመጀመሪያ ደረጃ ትምህርት ቤቱ ሄጄ ያገኘኋቸውና ያዋራኋቸው የአስተዳደር ሰራተኞችና መምህራን ስለ ሽማግሌው የሶስተኛ ክፍል ተማሪ በመደነቅ የነገሩኝን ላሰማችሁ።
ጠንካራ ናቸው የምለው በዚህ እድሜ በዚህ ኑሮ ለመማር ማሰባቸው ራሳቸው በጣም ጠንካራ ናቸው ብዬ የማስበው እሳቸው በጣም ጎበዝ ናቸው።
አባባ ምን እንማር?
በቃ ጥንካሬ ነው፣ ጠንካራ መሆንና በቃ መንፈስን አይምሮን ማሳመን፣ መማር እችላለሁ ብሎ ማሳመን ነው። በቃ ተስፋ መቁረጥ አያስፈልግም። ግን በርቱ ነው የምለው እኔ። በጣም ጎበዝ ናቸው። እውነት አደንቃቸዋለሁ። እኔ ብዙ ጊዜ አይቻለሁ፣ ሳያቸው ይገርመኛል ራሴ።
ማለት በጣም የደነቀኝ ነገር ነው። ምክንያቱም በአሁኑ ወቅት ያሉ ማለት ለመማር እንኳን አቅማቸው እየቻለ መማር ባልቻሉበት ሰዓት እኚህ ሽማግሌ ሰውዬ ማለት ቀን ሲንከራተቱ ነው የሚሉት፣ ሎተሪ ያዞራሉ እንዳየሁት። ይህን ሰርተው ማታ መማራቸው ለሌላው ትልቅ ተስፋ ነው። ማለት አሁን ቁጭ ብሎ መንገድ ላይ ለሚያይ ሰውና ቁጭ ብሎ ማለት መማር እየቻለ ላልፈለገ ሰው ትልቅ ማስተማሪያና አርአያ የሆኑ ሰው ናቸው። እኔ በግሌ በጣም ነው የተደነኩባቸው።
ትምህርት እድሜ አይወስነውም፣ ፍላጎት ነው የሚወስነው። በፍላጎታቸው ደግሞ መጥቶ ትምህርት እያገኙ ይገኛሉ ማለት ነው። ፈልጎ ስለመጡ በትምህርት ቤታችን ደግፋቸዋለን። ደብተር እንሰጣለን፣ እስክሪፕቶ እንሰጣለን፣ የፈለጉትን ነገር እናግዛቸዋለን ማለት ነው።
ትውልዴ ሀዲያ ዞን ነው። በኃይለ ሥላሴ ዘመነ መንግስት ነው የመጣሁት። ያኔ ወላጆቼ ስለሞቱ አዲስ አበባ ገባሁ። እዚህ እንደደረስኩም የቀን ስራዎችን ሞካከርኩ። ከዚያ በኋላ እስካሁን ድረስ ሎተሪ በመሸጥ እተዳደራለሁ። የራሴ የሆነ አንድ ክፍል መኖሪያ ቤት ያለኝ ሲሆን ትዳርም ልጅም የለኝም የሚሉት የ75 ዓመቱ የሶስተኛ ክፍል ተማሪ አባባ አቦቴን አገኘኋቸው። አንቱዬ፣ እስኪ ስለ ትምህርቶ ይንገሩኝ አልኳቸው።
ስንተኛ ክፍል ተማሪ ነዎት?
ሶስተኛ።
የት ነው የሚማሩት?
እዚህ ኢየሩሳሌም። እኔ ዝም ብዬ እንደው አገጣጣሚ ጭንቅላት ውስጥ ገባ። ጭንቅላት ውስጥ ሲገባ ልማር ብዬ ተነሳሁ። እስከ ዛሬ በቃ ሲደብረኝ ትቼ ነበር። ተማሪዎች መሬት ለራሱ የሚሉ ጊዜ አለ አይደለም? የዛን ጊዜ ነው የመጣ።
ትምህርት እንዴት ነው?
ደህና ነው። እንደምንም አድርጎ መማር ይሻላል። ምን ቸገረኝ? እኔ ዝም ብዬ የራስን ትምህርት ብቻ ነው የሚፈልግ።
ልጆች አይረብሹም?
የሚረብሹም አለ፣ ማይረብሹም አለ። ዝም ብዬ ፈተናም ስወስድ ቢወድቅም ባይወድቅም በፈተና።
የከበደው ትምህርት አለ?
ትንሽ እንግሊዝኛ ደግሞ ሂሳቡም ትንሽ።
ትምህርት እድሜ ይወስነዋል?
አይወስንም። ሞት ካልወሰደ አይወስንም።
አባባ አቦቴ ዘገየሁና እርጅና እየቀደመኝ መጣ እንጂ ተመርቄ በአመራር ቦታ ላይ በመሆን ሀገር አስተዳድር ነበር። አሁን ግን ትምህርት ስጨርስ እድሜም ከፍ ስለሚል ለሀገር ለወገን ይበጃል ያልኩትን በእውቀት የተደገፈ ምክር መስጠት እፈልጋለሁ አሉ።
እርጅና ይመጣል እንጂ የአገር ሁኔታውን ነበረ የሚፈልግ፣ አገሩ ጥሩ መስራት።
የሀገር መምራት ይፈልጉ ነበር።
ወጣትነት ቢሆን ኖሮ ያው ለምን ደሆቹ በጣም ደሆች አሉ፣ እነዚህን መርዳት አለበት። በቃ የሆነ ቦታ ላይ ተቀምጬ መስራት ነው።
አመራር ቦታ ማለት ነው።
አዎ፣ አመራር ቦታ ላይ ጥሩ ትምህርት መማር ነበር በፊት ያየ። ደግሞ ደግሞ መማር እኮ ትልቅ ነገር ነው። አሁን አንዳንድ ሰዎች ትምህርት ጨርሻል ከዚህ በላይ ምን አደርጋል ይላል። ትምህርት ምንም አያልቅም።
ከዕለታት አንድ ቀን አባባ አቦቴ የሁለተኛ ክፍል ተማሪ ሆነው ሳለ ወላጅ አምጡ ተብለው ነበር። ይህንኑ ጥያቄ አነሳሁባቸው።
አንድ ጊዜ ግን ለሆነ ምክንያት ወላጅ አምጡ ተብለው ነበር።
አዎ፣ ድንገት ነው መቼም እሱ የድንገት ነገር ነው።
ስንተኛ ክፍል ነው?
ሁለት።
ይሄ በድንገት ወላጅ አምጡ የተባሉበት ምክንያት ረባሽ ተማሪ ሆነው አልነበረም። ከክፍል አንደኛ ወጥተው ሰርተፊኬት ሲቀበሉ እንጂ። ያኔ ወላጅን ወክሎ የሄደላቸው የሎተሪ ደንበኛቸው ወጣቱ ተመስገን አበበ ነበር። የዚያን ጊዜ የሆነውን ተመስገን ይንገራችሁ።
አሁን አንተ ወላጅ ሆነህ የሄድክበት አጋጣሚ ምንድን ነው?
የሰርተፊኬቱ ጊዜ ነው እና እየተጨበጨበ ሲጨበጨብ ጎበዝ ነው ከ section ነው የበላው። አሁን ሶስተኛ ደርሷል። አሁን ስለ ዲግሪው ነው የሚያስበው።
የ75 ዓመቱ የሶስተኛ ክፍል ተማሪ አቦቴ ታደሰ አብረዋቸው የሚማሩ ታዳጊ ልጆች ሲረብሹ እንደ አባት እንደሚመክሯቸውም ነግረውኛል። በመጨረሻም እድሜ ሰጥቶ ካሰቡት ያድርሶ አባቴ ብዬ ተለያየው ከአባባ አቦቴ።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።